በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዮርዳኖስ በ30 ዓመቱ ተጠምቆ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ 13ቱን ሕማማተ መስቀል ተቀብሎ በአምስቱ ቅንዋት ተቸንክሮ የሾህ አክሊል ደፍቶ ደሙን አፍሶ ስጋውን ቆርሶ ሞትንም ድል አድርጎ በሦስተኛው ቀን ተነስቶ ፍስሐና ሰላም ደስታና በረከትን ለነፍሳችን የሰጠ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁ? ባላችሁበት ሁሉ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። ከመላ ቤተሰቦቻችሁ ሁሉ ጋር በጸጋው ይጠብቃችሁ፣ ከሚያስፈራም ነገር ይሰውራችሁ። ከመከራ ሥጋ ከመከራ ነፍስ ሰውሮ እግዚአብሔር አምላካችን ሀብተ ሥጋ ሀብተ ነፍስን ያድላችሁ። ከሞተ ሥጋ ከሞተ ነፍስ ሰውሮ ሕይወተ ሥጋ ሕይወተ ነፍስን ያድላችሁ። ከምትፈሩት ነገር ሁሉ ይጠብቃችሁ። ከሚያሳዝን፣ ከሚያስለቅስ፣ ከሚያስተክዝ፣ ከሚያስጨንቅ ነገር ያውጣችሁ። ይልቁንም ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን ይጠብቅልን። አጎራባች ሀገሮቿን ሁሉ ሰላም ያደርግልን። መላውን ዓለም ሁሉ ሰላም ያደርግልን። በቃ ብሎ ምሕረቱን ይላክልን። የቸርነቱን ነገርም አያጉድልብን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የበግ ለምድ ለብሰው ማለት ምን ማለት ነው የሚለውን ኃይለ ቃል እንመለከታለን። የተከበራችሁ ክርስቲያኖች፣ በዚህ ሁልጊዜ የምትማሩ እናንተ የተከበራችሁ የተወደዳችሁ እግዚአብሔር በደሙ የገዛችሁ በሌላ ገንዘብ አልተገዛችሁም ይላል፣ በደሙ ተገዝታችኋልና የድንግል ማርያም ወዳጆች ሁላችሁ በተከታታይ በእነዚህ ቀናት የሚተላለፍ ትምህርት አለ። ይህም ትምህርት ነገ ማክሰኞ፣ ረቡዕ፣ ሐሙስና አርብ በየቀኑ የሚተላለፍ ይሆናል። ይህም ትምህርት የሚተላለፈው በኢትዮጵያ ሰዓት አቆጣጠር ጠዋት 3 ሰዓት ላይ ይሆናል። ስለዚህ ከኢትዮጵያም ውጭ ያላችሁ ሰዎች ጠዋት ስትነሱ የምታገኙት ትምህርት ነው የሚሆነው። በደንብ እንድትከታተሉ ትፈልጋለሁ። የእሱን መግቢያ ነው ዛሬ የምነግራችሁ። የበግ ለምድ ለብሰው ማለት ምን ማለት ነው የሚለውን እሱን ኃይለ ቃል በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 15 ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችንና አምላካችን የሁላችን አባት ጌታችን ኢየሱስ ክርስቶስ ስለ ከሃዲያን መናፍቃን ነጣቂዎች ስለሆኑ ተኩላዎች፣ ስለ ሐሰተኞች ነቢያት ከፍሬያቸው እንዴት እንደሚታወቁ በነገረን በዚህ ኃይለ ቃል መሰረት እንማማራለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የናንተንም ይባርክልን። አምላካችን መንፈስ ቅዱስ በሁላችን ላይ አድሮ ይኑር። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ቁጥር 16 ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? ቁጥር 17 እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። ቁጥር 18 መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ቁጥር 19 መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ቁጥር 20 ስለዚህ ከፍሬያቸው ታውቋቸዋላችሁ። ቁጥር 21 በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ቁጥር 22 በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ቁጥር 23 የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከኔ ራቁ ብዬ እመሰክርባቸዋለሁ። በተከታታይ በዚህ ሳምንት የምትማሩበት ትምህርት ከነዚህ ራቁ በሚል ነው። ከኔ ራቁ ብሏቸዋልና እናንተ እነሱ ከክርስቶስ የራቁ ስለሆኑ እናንተ ደግሞ ከነሱ መራቅ እንዴት እንዳለባችሁ የዚህን ትምህርት ብርሃነ ዓለም ቅዱስ ጳውሎስና ሌሎችም ቅዱሳን የነገሩንን የምናይበት ትምህርት ነው። ብዙ ጊዜ ለምንድን ነው ለነከሌ መልስ ስጣቸው፣ ለነከሌ ለምን መልስ አትሰጣቸውም የምትሉኝ አንዳንድ የተከበራችሁ ኦርቶዶክሳውያን አላችሁ። ከንዴታችሁና ከሚያደርጉት አንደበታቸው ከሚናገረው ጉዳይ ነው። ያንን እስቲ በመጽሐፍ ቅዱስ እዩት። እስቲ መጽሐፍ ቅዱስ ምን አይነት መልስ ነው ለነዚህ ሰዎች የሚሰጠው? ምንድን ነው የሚለው መጽሐፍ ቅዱስ? ስለዚህ ትልቁ መማሪያችን የእናንተ ቅዱሱ መጽሐፍ ስለሆነ የእግዚአብሔር ቃል ስለሆነ እኛ ማሰብ ያለብን ነቢያት እንዳሰቡት ነው ማሰብ ያለባቸው ኦርቶዶክሳውያን። ኦርቶዶክስ እኮ ማለት ቀጥተኛይቱ እምነት ሲባል እኮ ነቢያት፣ ሐዋርያት ያሉባት፣ ሰማዕታት ያሉባት። ስለዚህ በምንም አይነት መንገድ በተለያየ አቅጣጫ ስታስቡ ስለ ቤተ ክርስቲያንም ስለ ሀገርም ስለ ራሳችሁም ነቢያት እንዳሰቡት አስቡ፣ ሐዋርያት እንዳሰቡት አስቡ፣ ሰማዕታት እንዳሰቡት አስቡ፣ ሊቃውንት እንዳሰቡት አስቡ። እንደሱ ስታስቡ በነገራችን ላይ መምህራንም አስተማሪዎችም ካህናትም እንደ እግዚአብሔር ቃል ካላሰብን እኮ ፍሬያችን ከንቱ ነው የሚሆነው ማለት ነው። ስራችን ድካም ነው የሚሆነው ማለት ነው። ስለዚህ ይሄንን የእግዚአብሔር ቃል መመራት ለሁላችንም ይጠቅማል። ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? እኛ የክርስቶስ ልብ አለን ይላል። እኛ የክርስቶስ ልብ አለን። ስለዚህ ያንን የክርስቶስ ልብ ማለት ሐሳብ ማለት ነው። የነቢያት ሐሳብ፣ የሐዋርያት ሐሳብ ራሱ እግዚአብሔር የሰጣቸው ሐሳብ ነው። እኔና እናንተም በዛ ሐሳብ ነው ነገሮችን የምናየው፣ የምንመዝነው፣ የምናበጥረው፣ የምናንጠረጥረው። መጽሐፍ ቅዱስ በራሱ እኮ ሁሉን ነገር ያደርጋል እኮ። ማኔ ቴቄል ፋሬስ ብሎ ብልጣሶር ላይ እኮ ፊት ለፊቱ በመቅረዙ አንጻር የተጻፈው ቃል እኮ የሚያሳየው ይሄንን ነው። እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር እንደሚመዝን፣ ብልጣሶር ተመዝኖ ቀሎ እንደተገኘ ማኔ ቴቄል ፋሬስን ማስታወስ ይገባል። ስለዚህ ነገሮችን ሁሉ በእግዚአብሔር ቃል ማየት ይኖርባችኋል። እንደ እግዚአብሔር ቃል ካያችሁ አትሳሳቱም። እንደ እግዚአብሔር ቃል ካላያችሁ ግን ትልቅ ስህተት ውስጥ ትገባላችሁ። አይደለም በአስተሳሰባችሁ ከሰው ጋር ራሱ ችግር ውስጥ ትገባላችሁ። ከኦርቶዶክስ አስተሳሰብ ትምህርት ጋር ራሱ ችግር ውስጥ ትገባላችሁ። ሌላ ቀርቶ ከኔ ትምህርት ጋር ራሱ የማይስማማ ነገር ሊኖራችሁ ይችላል። ለምን? የእግዚአብሔር ቃል ነው የማስተምራችሁ፣ እንደ እግዚአብሔር ቃል ነው የምመክራችሁ፣ እንደ እግዚአብሔር ቃል ነው የምገስጻችሁ። እንደ ራሴ ስሜት፣ እንደ ስጋዊ ስሜት፣ እንደ ዓለማዊ ስሜት፣ እንደ ከንቱ ስሜት፣ እንደ ምድራዊ ስሜት አይደለም። እንደ መንፈሳዊ፣ እንደ ሰማያዊ፣ እንደ አምላካዊ፣ እንደ ኦርቶዶክሳዊ፣ እንደ ክርስትና መጽሐፍ ቅዱስ እንደሚመክረን ይሆናል። ስለዚህ ለመናፍቃንም በምንናገረው ነገር ላይ ሁሉ ራሱ መጽሐፉ ምንድን ነው የሚለው? መጽሐፍ ቅዱስ ምን ነግሮናል? ይሄንን ነው በማስተዋል እንድታዩት የፈለግኩት። ለዚህ ነው አሁን ለምሳሌ የበግ ለምድ ለብሰው ከሚመጡባችሁ ምንድን ነው የበግ ለምድ ስንል የበግ ለምድ ማለት ክርስትናን መምሰል ማለት ነው። ተኩላ ነው። ተኩላው በግ ለመምሰል ጥሮ ማለት ነው። ለብሶ ተደብቆ ራሱ ውስጡ ተኩላ ሆኖ ሆዳም ሆኖ ነካሽ ሆኖ ራሱን ግን ቀይሮ በግ መስሎ የሚመጣ ማለት ነው። ስለዚህ ምሳሌ የተሰጠው ለማን ነው? ለመናፍቃን ነው። ለተሐድሶ አስተሳሰብ ነው። ቀጥታ እኮ ምንም ሌላ ነገር የለውም። ለካህዲያንማ እልም ብሎ የካዱት ናቸው። እነሱንማ ታውቃቸዋል። እግዚአብሔር የለም ይለዋል። በቃ አለቀ። አወካቸው እኮ። መናፍቃንን ነው በከፍተኛ ሁኔታ ተጠንቀቁ የሚለው። ምክንያቱም ቃሉን እየጠቀሱ ነው የሚመጡት፣ ቃሉን እያነበቡ ነው የሚመጡት። ለዛ እኮ ነው። ስለዚህ እንዳትሸወዱ ነው። በቃ ይሄ ነው ቋንቋ አይደለ? አሁን ያለው ቋንቋ እንዳትሸወድ እንዳትሸወጂ ነው። ምክንያቱም ተኩላው በግ ነኝ ብሎ ይመጣል፣ ሊሸውድህ ነው፣ ሊሸውድሽ ነው። በቃ እንደዚህ እኮ ነው። ሌላ ነገር የለውም እኮ። በቃ ይሄ እኮ ነው መልእክቱ እኮ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለ እኮ። ነገረን እኮ፣ ከሐሰተኞች ነቢያት ተጠንቀቁ። እንዴት ነው የምጠነቀቀው? በምንም ነው የምጠነቀቀው? እነሱ የሚናገሩትን እያወራሁ ነው። እነሱ የሚናገሩትን እያስተጋባሁ ነው። ብዙ ኦርቶዶክሶች እኮ የምታስተጋቡላቸው እናንተ ናችሁ እኮ። እከሌ እንዲህ አለ፣ እከሊት እንዲህ አለች እያላችሁ እኮ ነጋሪት የምታስመቱላቸው እናንተው ራሳችሁ ናችሁ። ቤተክርስቲያናችሁን የምትጎዱ እናንተ ናችሁ እኮ። አንዳንድ ኦርቶዶክስ እምነት ተከታዮች ቤተክርስቲያናችሁን የምታሰድቡ እኮ እናንተ ናችሁ። ድንግል ማርያምን እኮ የምታሰድቡ እናንተ ናችሁ። ድንግል ማርያምን ሲሰድብ እየሰማኸው ካንተ በላይ ማን ነው ያልታደለ? አልታደልክም እኮ አንተ ኦርቶዶክስ ነኝ ብለህ እኮ አልታደልክም። ቅዱስ ሚካኤልን ሲሰድብ ትሰማዋለህ። ቅዱስ ገብርኤልን ሲሰድብ ትሰማዋለህ። መላእክትን ሲሰድብ ትሰማዋለህ። ክርስቶስን ሲሰድብ ትሰማዋለህ። ታቦቱን ሲሰድብ ትሰማዋለህ። መስቀሉን ሲሰድብ ትሰማዋለህ። አንተ ነህ የምትጠየቀው። እንደውም እሱ በራሱ ለራሱ ነው የሚጠይቀው። አንተ ግን ኦርቶዶክስ ሆነህ ከአጋንንት የምትሰማ፣ ከአጋንንት ጋር ጽዋ የምትጠጣ፣ የእነሱን የምትሰማ እንግዲያው አልገባህም እንጂ ንስሐ መግባት ያለብህ አንተ ነህ። ረክሰሃል፣ ቆሽሸሃል። ጆሮ እኮ መጾም አለበት ቅዱስ ያሬድ እንደሚለን፣ ዓይን እኮ መጾም አለበት ቅዱስ ያሬድ እንደሚነግረን፣ መጽሐፍ ቅዱስ እንደሚመሰክርልን። አልጾማችሁም። አንዳንድ ኦርቶዶክሶች ከተሐድሶ ከንቱ ግሳት አልጾማችሁም። ከመናፍቃን ከንቱ ንግግር አልጾማችሁም። ስለዚህ ወንጌሉን ተመልከቱ እነሱን ለመመልከት እንጂ እነሱ የሚሉትን አታስተጋቡ። ስለዚህም ነው ከሐሰተኞች ነቢያት ተጠንቀቁ ብሎ የነገረ። እንዴት ነው የምትጠነቀቁት? ከፍሬያቸው ታውቋቸዋላችሁ። በቃ አለቀ። ምንድን ነው የምትፈልጉት? ሌላ ከፍሬያቸው ታውቋቸዋላችሁ። ከሾህ ወይን ይለቀማል? ከሾክ ወይም ከሾህ ላይ? ከኩርንችትስ? ኩርንችት ይሄ የምትወጋ አንድ በብዙ አቅጣጫ ሾክ ያላት አንድ ትንሽዬ እንትን አለች። ተረከዝ ውስጥ እግር ውስጥ ሁሉ የምትገባ፣ በጫማ ውስጥ ሁሉ የምትገባ መርዘኛ የሆነች ሾክ አለች። ከሷ የሚበላ ነገር ፍሬ ከሷ ይገኛል። ታዲያ ምን ብላችሁ ነው የምትሰሟቸው? ምን ብላችሁ ነው የምታደምጧቸው? ምን ብላችሁ ነው የምታዩቸው? መምህራን ለማስተማር አንዳንድ ነገር ሊጠቀሙ ይችላሉ። እናንተ ግን ቁጭ ብላችሁ እንዲህ አለ እኮ፣ እንዲህ አለች እኮ፣ እንዲህ ተናገረ እኮ፣ ዛሬ ቲክቶክ ላይ፣ ዛሬ ዩቱብ ላይ፣ ዛሬ social media ላይ፣ ዛሬ በፌስቡኩ እንትናን ሰማኸው እንዴ እንዲህ ብሎ ተናገረ። የምታስተጋቡ እናንተ ናችሁ። ፍርድ ያለባችሁ፣ እንደውም የባሰ ፍርድ የምታስተጋቡላቸው። የኦርቶዶክሱን ቃል አታስተጋባም። እኔ የምንነግርህን የእግዚአብሔር ቃል የራሴን ቃል አልነግርህ፣ የወንጌል ቃል ነው የምነግርህ፣ የመጽሐፍ ቅዱስ ቃል። ይሄንን ለሌላው አታደርስም እንዴ? አያችሁ፣ እናንተ በየጊዜው የምትማሩ አላችሁ፣ እግዚአብሔር ይባርካችሁና። ሌላው ሰው ግን ምን እየሰራ ነው? ገምታችሁ ታውቃላችሁ? እንደኔ ታዝባችሁ ታውቃላችሁ? እንደኔ ምን እየሰማ ነው? ምን እያደረገ ነው? ማንን ነው የሚሰማው? ማንን ነው የሚያደምጠው? ኦርቶዶክሱ አይደለም እንዴ ሲያጨበጭብ የሚውለው? ለመናፍቃኑ ሲያጨበጭብ፣ ለዘፋኙ ሲያጨበጭብ፣ ለዳንኪራው ሲያጨበጭብ፣ ለአጫሹ ሲያጨበጭብ፣ ለቃሚው ሲያጨበጭብ። ኦርቶዶክሱ እኮ የት ነው ያለው? ነቅተሃል? እንደ አይን ተገልጧል ለመሆኑ? ማስተዋል አለህ ለመሆኑ? ታስተውል ዘንድ እኮ ነው ለአንተ የተነገረው። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ ነጣቂዎች ሐሰተኞች ናቸው። ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ፍሬ ምንድን ነው? ጾም ነው። የመንፈስ ፍሬ ስግደት ነው፣ ምጽዋት ነው። ይሄ ሁሉ የለም በእነሱ ዘንድ። ከፍሬያቸው አይታችሁ ታውቋቸዋላችሁ ምን እንደምትፈልጉት። መልካም ዛፍ ከሆኑ መልካም ፍሬ ያደርጉ ነበር። መልካም ዛፍ አይደሉም፣ መልካም ፍሬ አያፈሩም አለ ነገረን። መልካም ፍሬ የማያፈራ ዛፍ ሁሉ ደግሞ ወደ እሳት ይጣላል፣ ወደ እሳት ይጣላል። በዚያን ጊዜ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ አጋንንት አላወጣንም፣ ታምራት አላደረግንም ይሉኛል። አላውቃችሁም፣ ከኔ ራቁ። ቁርጥ ነው። ሌላ ነገር የለም፣ ማባበል የለውም። አላውቃችሁም። ታምራት አድርገን በስምህ እንደ ኢየሱስ ሆይ ብለን እንዲህ አድርገን ይሉኛል። አላውቃችሁም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ይሄን አድርገን በስምህ ይሄን ሰርተን ይሉኛል።
አጋንንትን አውጥተን ትንቢት ተናግረን ታምራትን አላደረግንም ይሉኛል። አላውቃችሁም፣ ከኔ ራቁ ይላቸዋል። ስለዚህ እስቲ በዚህ በ4 ቀን ውስጥ የሚሰጠውን ትምህርት በየዕለቱ ነው የሚደረገው። እንዳልኳችሁ በኢትዮጵያ ጠዋቱ 3 ሰዓት ነው። ከፍሬያቸው ታውቋቸዋላችሁ። ምንድነው የመናፍቃን ባህሪ? ምንድነው የመናፍቃን ጸባይ? ምንድነው ነገራቸው የሚለውን ዘርዝራችሁ እናንተ ደግሞ በዛ ትምህርት ውስጥ ራሳችሁን መዝኑ። ከተማራችሁ በኋላ አስተያየታችሁን ላኩልን። ወንድሞች ያሉ ያያሉ፣ ይነግሩኛል፣ አስፈላጊ የሆነውን ያቀርቡልኛል። ስለዚህ ይሄንን ማስተላለፍ ስለፈለኩ ነው። ስለዚህ ዛሬ የወንጌሉ ቃል የማቴዎስ ወንጌል ምዕራፍ 7ን ከቁጥር 15 ጀምሮ እስከ 23 ድረስ እንዲህ አይተናል። ስለዚህ አንተ የኦርቶዶክስ ልጅ፣ አንቺ የኦርቶዶክስ ልጅ የኦርቶዶክስን ቃል፣ የኦርቶዶክስን ዜና፣ የኦርቶዶክስን ወንጌል፣ የኦርቶዶክስን መጽሐፍ፣ የኦርቶዶክስን ስብከት ነው እንጂ ልትሰሙና ለሌላው ልታድኑ የምትችሉት። አለዛማ ቆሸሽክ እኮ አንተም በምትሰማው ትረክሳለህ እኮ፣ በምትሰሚው ትቆሽሻለሽ እኮ። መቆሸሽ ማደፍ አለ እኮ። የምትበሉትን ምግብ ትመርጡ የለ እንዴ? ለምን እንደምትሰሙትን የማትመርጡት? ምን ላይ ነው ውሏችሁ? ብዙዎቹን እስቲ እዩዋቸው። ቅድምም ብያለሁ። በዚህ ሁል ጊዜ የእግዚአብሔር ቃል ማርማር የሚላችሁ ሰዎች አላችሁ፣ አውቃለሁ። የሚናፍቃችሁ አላችሁ። ሌላው ሰው ግን ምንድነው እየናፈቀው ያለው? ትምህርቱ መናፍቃኑን ብቻ አይደለም እኛንም ይመዝናል። 4 ቀን ይሄን ሳምንት አሁን ዛሬ ይሄን ከሰማችሁ በኋላ ሁላችሁም የዚችን ሳምንት እንደ ትምህርት ወስዳችሁት የምነግራችሁን ነገሮች ልብ ብላችሁ እስቲ በዛ የእግዚአብሔር ቃል እዩዋቸው። መናፍቅም ተሐድሶም የተባለውን ሁሉ እዩ። መልስ ስጥ እስቲ እነከሌ ለነከሌ መልስ ስጥ የምትሉኝ መጽሐፉ ሰጥቷቸዋልና ያን መልስ ነው እኔ በዛ ላይ የት ጋር እንዳለ የምነግራችሁ እሱ እንድታዩት ነው። በተረፈ የተቀደሰ ቀኑ አሉልኝ። ክፉ ነገር አይንካችሁ። እግዚአብሔር በረድኤቱ ከእናንተ ይሁን። ክንዱ ጋሻ ይሁናችሁ፣ ቀኙ ከለላ ይሁናችሁ። በጸሎት አስበን ብላችሁ እኔን ኃጢአተኛውን የተማጸናችሁ ሁሉ እግዚአብሔር አይርሳችሁ፣ በማይዘነጋው ልቡና ያስባችሁ። በተለያየ ቦታ ያላችሁ ካህን በሌለበት ስፍራ ያላችሁ ሁሉ እግዚአብሔር ቸርነቱን እንደ ዝናብ አብዝቶ እንደ ፀሐይ አውጥቶ በእናንተ ላይ ያድርግላችሁ። ሀገራችንን ሰላም ያድርግልን። ተዋህዶ ሃይማኖታችንን ሊያጠፉብን የተነሱ በሃይማኖት ስምም በፖለቲካ ስምም በብዙ መልክ ያሉ አሉ። ኦርቶዶክስ ቅድስት ቤተክርስቲያናችንን ክርስትናችንን። ስለዚህ እግዚአብሔር ያስታክስልን። የቅዱሳን አምላክ ከኛ ጋር ይሁን። የአዳም አምላክ፣ የሔዋን አምላክ፣ የአብርሃም የይስሐቅ የያዕቆብ የዮሴፍ አምላክ፣ የዳዊት አምላክ፣ የሶሎሞን አምላክ፣ የኖህ አምላክ ከፍል ውሃ ያዳነው እናንተን ከመከራ ያድናችሁ። የሙሴ አምላክ ቀይ ባህር እንዲከፍል ስልጣን የሰጠው የሚያስጨንቃችሁን ነገር ከእግራችሁ በታች ይጣልላችሁ። ኃያሉ አምላክ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ በእናንተ ዘንድ የሞተ ነገር እንዳይኖር ያደርግላችሁ። አልዓዛርን ከመቃብር ውጣ እንዳለው በእናንተ ዘንድ የሞተውን ሕያው ያደርግላችሁ። ጤና ለሌላችሁ እግዚአብሔር ጤናውን ያድላችሁ ያልብሳችሁ። በረከት ለጎደላችሁ በረከቱን ሙልት ያርግላችሁ። ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ምዕራገ ጸሎት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በወርቅ ልብሷ ትሸፍናችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ አጥር ይሁናችሁ። የነቢያት የሐዋርያት ጸጋ በእናንተ ላይ ይደር። የሰማችሁትን ሁሉ ለሌላው አሰሙ። የእግዚአብሔር ቃል ለሌላው አድርሱ። እናንተ የእግዚአብሔርን ቃል እንደምታደርሱ በአባቱ ፊት ደግሞ ኢየሱስ ክርስቶስ ኑ እናንተ የአባቴ ብሩካን ብሎ ይጥራችሁ፣ በቀኙም ያቁመን። ሰላም ለዓለም፣ ሰላም ለሀገራችን። እግዚአብሔር አምላክ ከክፉ ይሰውረን። የተባረከ ቀን ይሁንላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።